የተመሰገነ ይሁን። እንግዲህ ባለን ሰዓት ወደ ቃሉ እንሄዳለን። ተነስተን የእግዚአብሔርን ቃል እናነባለን። ዛሬ የሚቀጥለው ካለፈው ሳምንት በመቀጠል ነው። አንዳንድ የምደግማቸውም ሀሳቦች አሉ እና እግዚአብሔር አምላክ ይረዳናል። እግዚአብሔር ይመስገን። ስለዚህ ራእይ መጽሐፍ ምዕራፍ 22 ቁጥር 18 እና 19 እሱን ባለፈው ያየነውን እንደገና ደግሞ በተለየ መልኩ ደግሞ ዛሬ እናየዋለን። እንግዲህ እያስተዋላችሁ ከሆነ ይሄ የራእይ መጽሐፍ መጨረሻ ክፍል ነው። ሁለት ቁጥሮች ብቻ ናቸው ከዚህ በኋላ ያሉት። በሁለቱ ቁጥሮቹ በኋላ በሌላ ጊዜ እንቋጫለን ማለት ነው። በ2020 ላይ ጃንዋሪ የጀመርነው የራእይ ትምህርት ያው እስከ ዛሬ ድረስ በተለያየ ምክንያት ያው የተለያዩ ርዕሶችም እያየን ስለነበረ እግዚአብሔር ይመስገን ወደዚህ ፍጻሜ እያደረሰን ነው። በዚህ ውስጥ ደግሞ ብዙ ነገር እንደቀረልን ተስፋ አድርጋለሁ። እግዚአብሔር ይመስገን። ቃሉን እናነብና ጸልየን እንቀመጣለን። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል። የዘላለም አባት እግዚአብሔር ሆይ እናመሰግንሃለን ስለዚህ ቅዱስ ቃል። ጌታ ሆይ፣ ይሄ መለኮታዊ ቃል፣ ይሄ ሕያው ቃል በስጋ ለባሽ እንዲነገር፣ እንዲሰበክ መፍቀድህ ጌታ ሆይ ያስደንቀኛል። እኔና እዚህ ቆመው የሚሰብኩ ወገኖቼ ለዚህ ክብር የምንበቃ አይደለንም፣ ግን እንዲሁ ስለፈቀድክ እናመሰግንሃለን። በእኛ limitation ግን ቃል limited ስለማይሆን፣ እኔ የምነግራችሁ ቃል ሕይወትና መንፈስ ነው ያልከን ጌታ ኢየሱስ ዛሬ እውቀት ሳይሆን ሕይወትም መንፈስም ሆኖ ለሕዝብህ ልብ እንዲደርስ እጸልያለሁ። የምንማረው ሁሉ ለእውቀት ሳይሆን ለሕይወት እንዲሆንልን፣ ለመለወጥ እንዲሆንልን ጌታ ሆይ፣ ሌላውን የምናይበት ሳይሆን ጌታ ሆይ ራሳችንን አይተን ጌታችን ኢየሱስን አንተን ወደ መምሰል ትራንስፎርም የምንሆንበት እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጊዜውና ሰዓቱ ባርክ፣ በጌታ በኢየሱስ ስም አሜን። ትቀመጣላችሁ። ጌታ ይባርካችሁ። እንግዲህ ታላቅ ማስጠንቀቂያ ነው የሚለው፣ ምክንያቱ የሚጨምር ይጨመርበታል፣ የሚያጎድል ደግሞ ይጎድልበታል በሚል ቶኑ ነው ያየነው ባለፈው፣ በዛ ነው የጨረስነው። ይህም በሚልበት ጊዜ በመጽሐፉ መጨረሻ፣ እንግዲህ የራእይ መጨረሻ ብቻ አይደለም፣ የመጽሐፍ ቅዱሱ የ66ቱ መጽሐፍት የመጨረሻ፣ በዚህ መጽሐፍ ላይ በዚህ ቃል ላይ የሚለው ያለው totally መጽሐፍ ቅዱስን በአጠቃላይ ማለት ነው። እግዚአብሔር አምላካችን አመሰግ በዚህ chapter ብቻ ማለት አይደለም። ምክንያቱ መጽሐፍ ቅዱስ ስንል 66 መጽሐፍ ለእኛ እንዲመች በተለያዩ ነቢያት በተለያዩ ጊዜያት መንፈስ ቅዱስ እየነዳቸው ቢጻፍም እግዚአብሔር አንድ መጽሐፍ ነው ያለው። እሱም መጽሐፍ ቅዱስ ነው፣ እግዚአብሔር ቃል ነው። እግዚአብሔር አምላካችን እናመሰግናለን። ብሉይ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን፣ ብሉይ ኪዳን የተያያዙ ናቸው። ምን ይላሉ የስነ መለኮት አስተማሪዎች? The Old Testament is New Testament concealed and the New Testament is the Old Testament is Christ concealed, the New Testament is Christ revealed ይላሉ። የራእይ መጽሐፍ ስንማር እንደቆየነው አንዳንዱን ከዳንኤል መጽሐፍ ውጪ ልንተረጉሙ የማንችላቸው chapter ኦች አይተናል ማለት ነው። ስለዚህ የተያያዙ ናቸው። እግዚአብሔር አምላክ የተመሰገነ ይሁን። በተለይ በዚህ ዘመን ደግሞ ላለነው፣ እንግዲህ የዛሬ 2000 ዓመት የተጻፈ ቢሆንም በእኔ እምነት በዚህ ዘመን ላለነው ትልቅ ትልቅ ትርጉም አለው ይሄ ማስጠንቀቂያ በራሱ። ምክንያቱ ዘመኑ የ information ዘመን ነው። በአንድ ዓለም ጫፍ የተደረገ ድርጊት በሰከንድ እኛ እጅ ይገባል፣ በእጃችን ባለው ቴሌፎን ማለት ነው። ሳንወድ በግድ የምናስተናግዳቸው information ኖች ይኖራሉ። ጊዜያችን የሚበሉ ነገሮች ይኖራሉ። በዚህ በጣም በብዙ ነገር በተጠቀጠቀ ዓለም ውስጥ ሆነን የእግዚአብሔርን ነገር ይዘን እንዴት ነው የምናመልጠው የሚል ጥያቄ እኔ ጥያቄ ነው። የሁላችን ጥያቄም ሊሆን ይገባል። ብዙዎች ጨምረው ጨማምረው አሳምረው ለጥቅማቸው፣ ለዝናቸው የእግዚአብሔርን ቃል ሲሰብኩ ሲሸቃቅጡት እናያለን በዚህ ዘመን። ስለዚህ ይሄ ቃል ለሁላችን ማስጠንቀቂያ ነው። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር ይላል። ስንት የተጨመሩ በየዘመናት ያሉባት አገር ነው የመጣነው። እውነት ለመናገር በኋላ እመጣበታለሁ። ደግሞ የእኛም አገር ብቻ አይደለችም። አውሮፓ በሙሉ ከማርቲን ሉተር በፊት የጨለማ ዘመን የሚባለው፣ medieval time የሚባለው፣ medieval time ማለት ከ476 ዓመተ ምህረት ማለት የሮም መንግስት ከወደቀ በኋላ እስከነ ማርቲን ሉተር ዘመን ያለው በሙሉ medieval time ይባላል። The whole Europe ጠቅላላ ጨለማ ነበረ። በኋላ እመጣለሁ፣ አንዳንድ ነገሮች እነግራችኋለሁ። ስለዚህ እግዚአብሔር አምላክ በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 8 ላይ ሳሩ ይደርቃል፣ አበባውም ይጠወልጋል፣ የእግዚአብሔር ቃል ግን ለዘላለም ይጸናል ይላል። ስለዚህ ለዘላለም የሚጸና ቃል፣ ለዘላለም የሚኖር ቃል፣ ሰማይና ምድር ያቆመ ቃል፣ እኔና እናንተን የደገፈ ቃል፣ ስለሱ ነው የምንማረው። እግዚአብሔር ይመስገን። ነገር ግን በውስጤ እታገል ነበረ። ማን ነው በዚህ ቃል የሚጨምር? ምን አይነት ደፋር ነው የሚለው እና ይሄ room ራሱ ያለ አይመስልም። ግን የእግዚአብሔር ትዕግስቱ፣ የእግዚአብሔር ቸርነቱ፣ የእግዚአብሔር ርኅራሄው ለሰዎች እድል ይሰጥ ዘንድ፣ የንስሐ ጊዜ ይሰጥ ዘንድ የታገሰ ይመስላል። ይሄ እኔና ወገኖች የምንቆምበት መድረክ የሚያስፈራ መድረክ ነው ልንገራችሁ። ምክንያቱ ሌላ ወሬ ማውራት ይቻላል፣ ቀላል ነው። ግን የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት ግን twice ማሰብ የሚገባን፣ እየፈራን እየተንቀጠቀጥን መናገር የሚገባን ስለሆነ ቁጥር 1 ላይ እንግዲህ ጥቂት ነጥቦች እናገራለሁ። ዳባር ያህዌ የሚለው በዚህ በኢሳይያስ 40 ቁጥር 8 ላይ በዕብራይስጥ ነው። የያህዌ ቃል ማለት ነው። የያህዌ ቃል፣ ዳባር ማለት ቃል ማለት ነው በዕብራይስጥ ቃል። ስለዚህ ቃል ስንል ባለፈው እንደተናገርኩኝ ከልብ የሚመነጭ የሐሳብና የፈቃድ መገለጫ እንደሆነ፣ እግዚአብሔርም ደግሞ እንደ አምላክነቱ personality ያለው አምላክ ስለሆነ፣ ፈቃድ ያለው አምላክ ስለሆነ፣ ሐሳብ ያለው አምላክ ስለሆነ፣ እንዲያውም ለእናንተ ማስባትን ሐሳብ እኔ አውቃለሁ ብሎ እኛ እንዳንጨነቅ እሱ የሚያስብልን መሆኑ የሚያስታውሰን እንደሆነ ይናገራል። ስለዚህ ፈቃዱን ደግሞ ለነቢያት ይገልጣል። በአሞጽ መጽሐፍ ምዕራፍ 3 ቁጥር 6 እስከ 7 ላይ የእግዚአብሔር ቃል፣ እግዚአብሔር ምስጢሩን ለነቢያቱ ሳያካፍል አንዳች ነገር እንደማያደርግ ይናገራል። አናስተውልም ይሆናል። አንዳንዶቻችን ሊመጣ ያለው በህልም ያሳየናል። አንዳንዶቻችን በራእይ እናየዋለን። አንዳንዶቻችን በ circumstance እግዚአብሔር ይናገራል። መጽሐፍ ቅዱስ የሚለው በጣም የሚያስፈራኝ ቃል ምንድን ነው? እግዚአብሔር በአንድም በሌላም መንገድ ይናገራል ይላል። ሰው ግን አያስተውልም ይላል። መጸለይ ያለብን ቃል ነው። እግዚአብሔር ሆይ፣ አያስተውልም የሚለው ቃል ከማያስተውሉት ጋር ሁኜ እንዳልገኝ፣ ድምፅህ እንዳያልፈኝ እያልክ መጸለይ ይገባናል። አለዚያ እሁድ እንመጣለን፣ እሁድ እንሄዳለን። እግዚአብሔር ቃል ይሰበካል፣ በቃ routine ይሆናል፣ በህይወታችን ለውጥ የለም። እና እግዚአብሔር ይርዳኝ፣ እኔም እናንተም እግዚአብሔር ይርዳችሁ፣ ሁላችን እግዚአብሔር ይርዳን። ሰው በቃሉ ይታወቃል። እግዚአብሔርም በቃሉ ነው የምናውቀው፣ ራሱ በገለጠልን መጠን። ፀሐይ ብርሃኗ ባትፈነጥቅና ፀሐይ መሆኗ ባትነግረን ኖሮ ፀሐይ መሆኗን አናውቅም ማለት ነው። እንደገና ጆን ካልቪን በተሐድሶ ዘመን ከነበሩ አባቶች ምን ይላል? እኛነታችንን ለማወቅ መጀመሪያ እግዚአብሔርን ማወቅ ይላል። እግዚአብሔርን ስናውቀው ነው እኛ ማን መሆናችንን የምናውቀው። አለዚያ እኛ animal ነን ከሚሉት፣ በእግዚአብሔር ምሳሌ ተፈጥረው ራሳቸውን አዋርደው ከ animal kingdom ጋር ከሚሰለፉት ጋር ነው የምንሆነው ሰው። ስለዚህ የእግዚአብሔር መገለጥ በጣም በጣም አስፈላጊ ነው። እግዚአብሔር የተመሰገነ ይሁን።
እና ቃሉ ደግሞ ትልቅ treasure ነው። በዚህ ምድር ትልቅ treasure ነው በእጃችን ያለ የአምላክ ቃል ነው። ሁለተኛ፣ የእግዚአብሔር ቃል ስንል የጽሁፍ ቃል ማለት አይደለም። እስኪ መጽሐፍ ቅዱስ ስጠኝ እስኪ ስንባባል እውነት ነው፣ በጽሁፍ መልክ ቀርበዋል፣ ግን ጽሁፍ አይደለም። ከዛ ያለፈ ቃል ነው። በመንፈስ ማየት መቻል አለብን። በመንፈስ መረዳት መቻል አለብን ወገኖች ሆይ። ይህ የምናገኘው ደግሞ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ነው። መንፈስ ሕይወትን ይሰጣል ይላል፣ ስጋ ግን ለምንም አይጠቅምም። እኔ የምነግራችሁ ቃል መንፈስና የዘላለም ሕይወት ነው ይላል። ስለዚህ ቃሉ መጽሐፍ ቅዱስ ቢሆንም መጽሐፍ ቅዱሱ ራሱ የአምላክ ቃል ሆኖ ሕይወትና መንፈስ ነው። በመንፈስ ካልሆነ በስተቀር በስጋችን ልንረዳው አንችልም። እግዚአብሔር ይመስገን፣ ትንሽ የበራልን ነገር ካለ እግዚአብሔር ስለረዳን ብቻ ነው። ስለዚህ በመንፈሱ ውስጥ የሌሉ ሰዎች የሚጨምሩ ሊሆኑ ይችላሉ፣ የሚያጎድሉ ሊሆኑ ይችላሉ። በመንፈስ ውስጥ ሆኖ ግን ማጉደል አይቻልም፣ መጨመርም አይቻልም። በቃሉ በመንቀጥቀጥ ግን በአምላክ ፊት መቅረብ ይቻላል። እግዚአብሔር አምላካችን የተመሰገነ ይሁን። ደቀ መዛሙርቱም ይሄ ከነገራቸው በኋላ ስለ ቃሉ የነበራቸው መረዳት ይህን ይመስላል። ቃሉ ሕይወትና መንፈስ ነው። ይህን የምንመለከተው ደቀ መዛሙርቱ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም እያለ በሚነግራቸው ጊዜ ሁሉም ትናንትና ተአምራቱን ተከትሎ የተከተሉት በሙሉ፣ ተአምራቱን አይተው የተከተሉት ሲተውት ለደቀ መዛሙርቱ ጌታ ኢየሱስ እንዲህ አላቸው፣ እናንተ ደግሞ ልትሄዱ ትፈልጋላችሁን? ትወዳላችሁን? አላቸው። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እግዚአብሔር ይመስገን። በእጃችሁ ያለ መጽሐፍ ቅዱስ የዘላለም ሕይወት ቃል ነው። እስኪ የዘላለም ሕይወት ቃል በሉ። አዎ፣ እግዚአብሔር ይመስገን። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀናልም። እንዴት ነው ያመንነው? እንዴት ነው ያወቅነው? በቃሉ። እግዚአብሔር ይመስገን። ቃሉ ሕይወትና መንፈስ ስለሆነ ወደ እኛ መጥቶ ወደ መንፈሳችን፣ የጨለመው መንፈሳችን አብርቶ ማንነታችንን ቀየረው። በዚህ ዓለም ነው የምንኖረው፣ ግን የተለየን ሆነን ከዘር፣ ከቋንቋ፣ ከነገድ መጥተናል። ነገር ግን የክርስቶስ ባሪያዎች ነን። የኢየሱስ ክርስቶስ የዘላለም ሕይወት ወራሾች፣ ሰማያዊ ዜግነት ያለን ወገኖች ሆይ፣ በዚህ ምድር ደግሞ ለዓላማ ያለን የክርስቶስ አምባሳደሮች ያደረገን ቃሉ ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔርን ቃል በተለያየ መልኩ ይገልጸዋል። አንዱ በጣም የሕይወት ቃል ነው። በጣም የሚያስገርም ራሱ መልአኩ እንግዲህ እነ ጴጥሮስ ሐዋርያት ሥራ ምዕራፍ 5 ላይ እንደምታውቁት ወንጌል እየሰበኩ በነበሩበት ሰዓት ስለ ትንሣኤ ሙታን ሲሰብኩ ሰዱቃውያን ደግሞ በቅንዓት ተሞልተው እነሱ እነ ጴጥሮስን ወህኒ ቤት ከተቷቸው ይላል መጽሐፍ ቅዱስ ነው የሚናገረው። ከዛ በኋላ መልአክ ደግሞ ፈተው ውጡ፣ ይህን የሕይወት ወንጌል፣ ይህን የሕይወት ቃል ስበኩ ብሎ ለቀቃቸው። ስለዚህ ተመልሰው ወደ መቅደስ እየሰበኩ ካህናቱ ደግሞ በዚህ ተጨንቀው እነዛ ትናንት ያሰርናቸው ሰዎች እስኪ ሂዱና አምጧቸው ብሎ መልእክተኞች ላኩ። ሲሄዱ ወህኒ ቤቱ በጣም እየተጠበቀ ነው። ሁሉ security በጣም tough ነው ያለው። Security ም አላወቁም ሲፈቱ፣ እንዴት በየት እንደወጡ አናውቅም። በኋላ ሌሎች ሰዎች እነዛ እየፈለጉ ሌሎች ሰዎች ደግሞ ሄደው እነዛ ትናንትና ያሰራችኋቸው ሰዎች በመቅደስ አሁንም እየሰበኩ ናቸው። ምን? የሕይወት ቃል። መልአኩ የሕይወት ቃል ብሎ ሰየመው። እግዚአብሔር አምላካችን እናመሰግናለን። ስለዚህ በእጅሽ ያለው፣ በእጅህ ያለው ተራ ቃል አይደለም፣ ተራ መጽሐፍ አይደለም። Library በቤታችሁ ካለ፣ shelf ካለ ከተራ መጽሐፍ ማስቀመጥ እኔ እነግራችኋለሁ፣ አታድርጉ። ከሁሉ በላይ ይሁን፣ እግዚአብሔር ይመስገን። Attitude ኣችን በራሱ በዛ መቃኘት አለበት። ስለ ቤተ ክርስቲያን ታሪክ ስናጠና በ Bible college በተለይ Presbyterians እና ሜኖናይቶች፣ ባፕቲስቶች የድሮ ቸርቾች ሂዳችሁ እንደሆነ pulpit ኡ መድረክ ላለ የእግዚአብሔር ቃል የሚነገርበት ፑልፒት ደግሞ ከዚህ ከፍ ብሎ ህዝቡ ታች ነው። እና ለምን ሲባል ስለ ሰውየው አይደለም፣ የእግዚአብሔር ቃል ከላይ የመጣ ቃል ስለሆነ ከፍ ብሎ እንዲናገርና እያንዳንዱ ሰው እንደዚህ ብሎ እንዲመለከት ተደርጎ ዲዛይን የተደረገ ነው ይባላል። አንዳንድ ቸርቾች አሉ እዚህ ስታዩ እና ምን ያክል ተጽዕኖ እንዳደረባቸው፣ ምን ያክል understanding እንደነበረባቸው ነው የምንመለከተው። የእግዚአብሔር ቃል የሕይወት ቃል ብሎ ይጠራዋል። የእውነት ቃል ይለዋል። የመዳን ቃል፣ የማስታረቅ ቃል፣ የመስቀሉ ቃል፣ ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል። እግዚአብሔር አምላካችን የተመሰገነ ይሁን። ባለፈው ትንሽ ነካ አድርጌው አልፌያለሁ። ዛሬ በሰፊው ገልጸዋል። ሎጎስ የሚለው፣ ሎጎስ የእግዚአብሔር ቃል በምንልበት ጊዜ በግሪክ ቋንቋ ሁለት ቃሎች አሉ፣ ሬማ እና ሎጎስ የሚባሉ። ሎጎስ የሚለው አካላዊ ቃል ይሉታል። በእኛ አገር መተርጉማን ማለት exegesis በቤተ ክህነቱ ማለት ነው። እና incarnate word የሚለው ስግው ቃል፣ ስጋ ሆኖ የተገለጠ ቃል ማለት ነው፣ የእግዚአብሔር ቃል። ስለዚህ ዮሐንስ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ያ ቃል ሎጎስ ነው የሚለው። ሎጎስ እና personality ያለው፣ ዝም ብሎ ቃል አይደለም። Personality ያለው ፈጣሪ ቃል የሆነ፣ ሕይወት በእርሱ ነበረች፣ ሕይወትም ለሰው ልጆች አበራች የተባለው ቃል ሎጎስ ቃል ብሎ ይገልጸዋል። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ደግሞ ስለ ሕይወት ቃል እናወራላችኋለን፣ ዓይኖቻችን ያዩት እጆቻችን የዳሰሱት የሚለው ስለ ሬማ ቃል አይደለም የሚናገረው፣ ስለ ኢየሱስ ለራሱ የሚዳሰስ ሆኖ የሚነካ ሆኖ ስጋ ለብሶ ስለተገለጠ እግዚአብሔር አምላካችን እናመሰግናለን። ሁሉ በእርሱ ሆነ ሲል አሁንም ስለ ሎጎስ፣ ስለ ሕይወት ቃል እግዚአብሔር አምላካችን የተመሰገነ ይሁን። ነገር ግን አሁንም እኔ የምነግራችሁ ቃል ሕይወትና መንፈስ ነው፣ መንፈስና ሕይወት ነው ሲል በመንፈስ ካልሆነ ማንም ሰው understand ሊያደርገው አይችልም። ድሮ ስራ እያለሁ ዶና የምትባል እዛ የምሰራበት ቦታ ጸሐፊ ነበረች እና በጣም she was a chain smoker. Every Friday, every Monday ስንመጣ ስላሳለፈችው በ weekend ፓርቲ ነው የምትነግረን። አሁን ኒው ማርኬት አንድ church Sunday school teacher ነች የምነግራችሁ ያለሁት። እና አንድ ቀን ወገኖች ወደ ኮንሰርት ወሰዷት፣ ወደ ክርስቲያን ኮንሰርት ማለት ነው። እና ኮንሰርት ያላት በእሷ understanding ፓርቲ ጭፈራ ነው የመሰላት። እዛ ሄዳ ግን ጌታ ህይወቷ ነካ። ከዛ በኋላ አንተ ሁልጊዜ የምትነግረኝ በቃ አገኘሁት እኮ አለችኝ። መጣ ምንድን ነው አንቺ አልኳት እኔ ራሴ፣ ምክንያቱ በማያት ነገር አዎ በቃ እና በጣም ገረመኝ፣ በጣም ተደነቅኩኝ በጣም። እና አሁን የእግዚአብሔር ቃል አነባለሁ ብላ መጽሐፍ ቅዱስ ሰጠኋት። በቃ ሕዝቅኤል ምናምን ጀመረች እና ኤፍሬም it's so boring አለች። No, boring አይደለም። አሁን በነቢያት መጀመር የለብሽም፣ የዮሐንስ ወንጌል መጀመሪያ አንብቢ አልኳት። ደግሞ ክትትል ትምህርት በቸርቹ በመሰከሩልሽ ሰዎች ሂደሽ ተማሪ። አሁን ስትማር ስትማር እየበራላት ሄደ። አንድ ቀን መጣ። እስካሁን ድረስ የገዛኋቸው የ rock and roll ሙዚቃዎች፣ ያኔ ካሴት ነበረ። እሱ የት ነው? ለማን ልስጠው? በፍጹም ለሰው አትሰጭም። በሙሉ በጆንያ ይዘሽው ነው ያልኳት። ይዛው መጣች። ሂደን ተሸክመን garbage ከተትነው። ይህቺ ሰው ዛሬ ኒው ማርኬት Pentecostal church አለ፣ እዛ Sunday school teacher ነች። እግዚአብሔር አምላካችን እናመሰግናለን። እና ሰው የእግዚአብሔር ቃል እንዴት እንደሚለውጠው ሁላችን የተነካንበት፣ ሰዎች ሲነኩ ደግሞ እናውቃለን። ስለዚህ ምን ልላችሁ ነው? የእግዚአብሔር ቃል ኃይል አለው፣ ኃይል አለው። ስንቶቻችን የጋን መብራት ሆነናል? ይህን ብርሃን ይዘን የተኛን፣ ሳንመሰክር የዋልን፣ የሰነበትን፣ የከረምን ብዙዎች ናቸው፣ ብዙዎች ነን። እግዚአብሔር ዛሬ ነፃ ያወጣል። ይህን የከበረ ቃል ሌሎች ልናካፍል እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ቃል በአንደኛ ቆሮንቶስ 2:14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም።
መንፈሳዊ ሰው ግን ሁሉን ይመረምራል ይላል። እና ስለዚህ መንፈስ ነው ሕይወት ነው የምነግራችሁ ቃል ስላለ በመንፈስ ካልሆነ እንዲሁ ሊገባን አይችልም። እና እግዚአብሔር እንዲረዳን ያስፈልጋል። እግዚአብሔር አምላካችን እናመሰግናለን። ሌላው እንግዲህ ሎጎስ ሆኖ ደግሞ አካላዊ ቃል፣ personality ያለው ቃል ጌታ ኢየሱስ ሆኖ ራሱ የእግዚአብሔር ቃል የሚለው ደግሞ ስሙ እንደሆነ ራእይ ምዕራፍ 19 ላይ ስንመለከት ነበር፣ ታስታውሳላችሁ። እንደዚህ ነው የሚለው፣ ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ሎጎስ ባለፈው ያየነው ፈጣሪ ቃል ዘፍጥረት ምዕራፍ 1 ስንመለከት ይሁን ሲል እግዚአብሔር ይሆናል። ካለመኖር ወደ መኖር የሚያመጣ ቃል። ማንም ሰው በቃሉ ተናግሮ ምንም ማድረግ አይችልም። መንግስታት እሰር ሲሉ ሰውን ማሰር ይችላሉ። ግን ከዚህ አየር ላይ ወርቅ ይውረድ ቢባል እንደዚህ እንደዛ የሚሉ ነቢያትም እንዳሉ አውቃለሁ። ነገር ግን እግዚአብሔር እንግዲህ ሳይንቲስቶች እንግዲህ ምንድነው ይሄ በ research ብዙ ብዙ ለሰው ልጆች የሚጠቅሙ በ medical world በብዙ ነገር ብዙ invention ተፈጥረዋል። Invent ማድረግ invention ምንድነው? እግዚአብሔር ከፈጠረው በከርሰ ምድር ካስቀመጠው ውስጥ እግዚአብሔር በየጊዜው እውቀት እየለቀቀ፣ እውቀቱ በእግዚአብሔር ነው ያለው። በየዘመኑ እውቀት እየለቀቀ ሰዎች እየበራላቸው ከዛ ከአፈር አውጥተው አሉሚኒየም የሚባል ወጥቶ አሁን አውሮፕላን ሆኖ እንበርበታለን ማለት ነው። እዛ ነበረው already። ግን መፍጠር ማለት ግን ምንም ነገር ከሌለ ነገር አንድ ነገር መፍጠር ማለት ነውና ያ የአምላካችን ብቻ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ ፈጣሪ ቃል እንደገና ደግሞ cause and effect፣ effectual የሆነ ቃል፣ የነገሮች ሁሉ የመሆን ምክንያት የሆነ ቃል ኢየሱስ ክርስቶስ ሁሉ በሁሉ በእርሱ ሆነ። እግዚአብሔር አምላካችን እናመሰግን። ስለዚህ በዕብራውያን ሮሜ ምዕራፍ 8 ላይ ሁሉ በእርሱ ሆነ፣ በእርሱ ለእርሱ ነውና ለእርሱም ለዘላለም ክብር ይሁን ይላል። ሎጎስ እንደገና የሚያገጣጥም ደግፎ የሚይዝ ቃል እንደሆነ ባለፈው ተናግሬያለሁ። ቆላስይስ ምዕራፍ 1 ቁጥር 13 ላይ እስከ ቁጥር እስከ 17 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነትም እርሱንም የኃጢአታችን ስርየት ወዳገኘንበት ወደ ፍቅሩ መንግስት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በኩር ነው። ሁሉ በእርሱ ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነበረ፣ ሁሉም በእርሱ ተጋጥመዋል። ሁሉ በእርሱ ተጋጥመዋል። እግዚአብሔር አምላካችን እናመሰግናለን። በአዲስ ትርጉም ዕብራውያን ምዕራፍ 11 ቁጥር 3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ የሚል ቃል በጣም ነው የሚወደው። ልቤ እንዴት እንደሚሞቅ ቃላት ያጥረኛል ለመናገር። ምክንያቱ ከተደገፉ ሰዎች እኔ አንዱ ስለሆንኩኝ፣ በቃሉ ከተደገፉ ሰዎች። ስንቶቻችሁ በቃሉ ተደግፋችሁ አልፋችኋል? ማለፍ አንችልም የምትሉባቸው ጨለማ ቀኖች መጥተው እግዚአብሔር ግን ቃሉ ልኮ በቃሉ ደግፎ ያሻገራችሁ ስንቶቻችሁ ናችሁ? እረ ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር አምላካችን የተመሰገነ። አዲስ ትርጉም እንደዚህ ነው የሚያስቀምጠው። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዘዋል ይላል። እኔና እናንተን ደግፎ ይዘዋል። ሰማይና ምድር ደግፎ ይዘዋል። እግዚአብሔር አምላክ የተመሰገነ ይሁን። አራተኛ፣ ለሁሉ ነገራችን መመሪያ አድርጎ እግዚአብሔር ቃሉን ሰጥቶናል። ይህም ደግሞ ሐዋርያ ጳውሎስ እንደሚነግረን የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ይላል።
እንግዲህ ጳውሎስም ይደግመዋል። ጌታ ኢየሱስ ክርስቶስ እኔ የምነግራችሁ ቃል መንፈስና ሕይወት ነው ብለዋል። ሐዋርያ ጳውሎስም ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ፣ ሸልፎቻችን ብዙ መጽሐፍቶች አሉ፣ ግን የእግዚአብሔር ቃል ግን የእግዚአብሔር መንፈስ ያለበት መጽሐፍ ነው። ሰው ያንን ሲያገኝ የሆነ ነገር ያደርገዋል፣ ይለወጣል። እግዚአብሔር ይመስገን። ስለዚህ የሚለውጥ ቃል፣ የሚፈውስ ቃል፣ የሚያሻግር ቃል። የሀገሬ ሰው ገንዘብ ካለ በሰማይ መንገድ አለ ይላል። እሱ wrong ነው። ቃሉ ካለ በሰማይ መንገድ አለ። ስንቶቻችሁ አሜን ትላላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ያ የእግዚአብሔር ቃል፣ የእግዚአብሔር ቃል እውነት ስንሰማ ሕይወታችን እየቀደሰ ይሄዳል። በቃሉ እያነጻን ይሄዳል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 15 ላይ አሁን ስለተናገርኳችሁ ቃል እናንተ ንጹሐን ናችሁ የሚል አለ። የማንጻት ኃይል አለው። እግዚአብሔር አምላክ የተመሰገነ። ስለዚህ ጊዜ ባሳለፍን ቁጥር ከቃሉ ጋር ውስጣችን እየተሞረደ፣ ለጌታ ክብር የማያስፈልግ ገለባ ሁሉ እየተቃጠለ፣ ኢየሱስን ወደ መምሰል transformed እየሆንን ነው የምንሄደው። እግዚአብሔር ይመስገን። ስሚዝ ዊግልስወርዝ የሚባል የእግዚአብሔር ባሪያ፣ አንድ የሱ life history አንብቤያለሁ አንድ ጊዜና Four Principles of Smith Wigglesworth የሚል የእሱ የህይወቱ የመንፈሳዊ ህይወቱ principle ኦች አራት ጽፏልና አንዱ ብቻ በቃ ስለ እግዚአብሔር ቃል ያለው "Eat the word until the word eats you" የሚል አለ። እና ይሄ በጣም powerful አነጋገር ነው። ቀላል አይምሰላችሁ። ቃሉ እስኪበላህ ድረስ ቃሉን ብላ። ቃሉ እስኪበላህ ማለት እኔን ይውጠኛል ማለት አይደለም። በውስጥ ያለ ለጌታ የማያስፈልግ አዳማዊ የሆነ ነገር ሁሉ ይውጣል። ክርስቶሳዊ የሆነ ግን ባህሪ ደግሞ ይቀርጻል። እግዚአብሔር ይመስገን። እና ያ አባባሉ በጣም ደስ ይለኛል። እግዚኣብሔር ይመስገን። ያ አምስተኛ፣ የእግዚአብሔር ቃል ቀንና ሌሊት መታሰብ፣ meditate መደረግ እንዳለበት ባለፈው mention አድርጌያለሁ። እና ይሄ ደግሞ አሁን ከብዙ መድረኮች ይሳካልሻል፣ ይጠረምሻለሽ፣ ትሻገራለሽ፣ እንደዚህ ይሆንልሻል፣ ይከናወንልሃል የሚል ይሄ ሁላችን መስማት እንፈልጋለን። ነገር ግን ይሄ ወንጌል ብቻ ሰባኪ መሆን አያስፈልግም። ይሄን ለመናገር motivational speakers የሚባሉ አሉ። የሰውን አፍ በቃ የማያስከድኑ ሰዎች አሉ። በጣም እንደዚሁ 4-5 ሰዓት ተናግረው 5 ደቂቃ እንደተናገሩ እስከማይሰማቸው ድረስ ሰዎች የሚሰሟቸው ሰዎች አሉ። Motivational speakers ይባላሉ። ነገር ግን የእግዚአብሔር ቃል ሕይወትና መንፈስ ነው። ሕይወትን የሚቀይር ነው። ያ ሰዎቹ የሚናገሩት አረፋ ነው። ምንም ሰዎቹ ለጊዜው አጉል ተስፋ ሰማይ ላይ ይሰቅሏቸዋል፣ ሲወርዱ ደግሞ ይፈጠፈጣሉ ማለት ነው። የእግዚአብሔር ቃል ግን መሬት አስረግጦ ከመሰረት ይገነባል። እግዚኣብሔር ይመስገን። ተደላድለን እንድንቆም በአምላካችን፣ መሰረት በሆነው በጌታችን ጸንተን እንድንቆም ወገኖች ሆይ፣ ነፋስ ሲመጣ አዎ ልንገረገድ እንችላለን። ማቴዎስ ወንጌል ምዕራፍ 7 ላይ ጌታ ሲናገር ቃሌን ሰምቶ የሚያደርገው፣ ቃሌን ሰምቶ የማያደርገው ብሎ ሁለት ሰው ሁለት ጎራ ከቷል። ሰነፍ ሰውና ልባም ሰው። ግን የሚያስገርመኝ ምንድን ነው? ለሁለቱም የመጡ challenge ኦች አንድ አይነት ናቸው። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ዝናብም ዘነበ፣ በአሸዋ ላይ የተሰራው ቤት ወደቀ፣ አወዳደቁም ታላቅ ሆነ ብሎ ይናገራል። በአለቱ ላይ፣ በክርስቶስ ላይ፣ በቃሉ ላይ የተሰራ ቤት ግን ያንን ቤት ገፋው የሚል አለ። ሲገፋ እንደ መጋደል እንደ መውደቅ አይነት ይላል፣ ግን ብድግ ይላል እንደገና። ስለዚህ ምናልባት አንዳንዶቻችን እየተገፋ ሊሆን ይችላል፣ ግን አንወድቅም። እግዚኣብሔር ይመስገን። ብንወድቅም እነሳለን። የእግዚአብሔር ቃል ነው የሚለው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ታሪኩ የተደመደመው በይነሳል ነው እንጂ በይወድቃል አይደለም። እግዚኣብሔር ኣምላክ የተመሰገነ ይሁን። ስለዚህ መከናወን ያለው መከናወን ደግሞ ከጌታ ፈቃድ ጋር በተያያዘ መልኩ ነው። ልባችን እንዳሰበው የቆጡን የባጡን አይደለም። ጌታ የሚከብርበት፣ ሕይወታችን የሚቀረጽበት፣ ክርስቶስን ወደሚመስልበት ያንን የሚያከናውን ከሆነ ጌታ ይፈቅደዋል። ጌታ ሆይ በቃ በዚህ ሚሊዮነር መሆን እፈልጋለሁ ብላችሁ ሁላችሁ ብትጸልዩ ጌታ ደግሞ ይችላል የሚለው ቃል of course ይችላል። ግን ምንድን ነው የሚሆነው ብላችሁ አስቡ።
እያንዳንዳችሁ አንዳንድ ሚሊዮን ቢደርሳችሁ በሚቀጥለው እሁድ አናገኛችሁም። እዚህ ኒውዮርክ ስብሰባ አለኝ፣ ስለ ቢዝነስ፣ ስለ ኢንቨስትመንት ሊመጣ ነው። አያችሁ፣ በዛ እንግዲህ ከጃፓን ወደ ኒውዮርክ ስትበሩ ስትበሩ ጊዜው ያልፋል። ጌታ ኢየሱስ ይመጣል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ምን ይጠቀማል ይላል። ስለዚህ የከበረውን ከተዋረደው እንድንለይ ያስፈልጋል። እግዚአብሔር ይመስገን። ስለዚህ መከናወን የሚለው define የምናደርገው ከፈቃዱ ጋር፣ ፈቃዱን የሚያደርግ፣ እንደ ፈቃዱ የሚኖር ሰው ነው የተከናወነለት የሚባለው። Successful የሚባለው እንደ እግዚአብሔር ቃል የሚኖር፣ ክርስቶስን ያገኘ፣ ክርስቶስን ወደ መምሰል የሚሄድ ሰው ቤሳ ሳንቲም ላይኖረው ይችላል፣ ግን ያ ሰው successful ነው። እግዚአብሔር አምላካችን እናመሰግናለን። Success የሚባለው በአካውንታችን ባንክ ባለው ገንዘብ ሳይሆን ከክርስቶስ ጋር በተጣበቀ ሕይወታችን ነው። ስለዚህ የእግዚአብሔር ቃል በቃሉ እንዴት እንደሆነ ይናገረናል። ምስጉን ነው መዝሙረ ዳዊት ምዕራፍ 1 ቁጥር 1፣ በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞቹም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። በቃሉ ደስ የሚለው ሰው፣ ደስታና ሐሴት የሚያደርግ፣ ባለፈው አንብቤያለሁ ኤርምያስ ምዕራፍ 15 16 ላይ፣ አዎ፣ ኤርምያስ የተናገረው አንብበናል ባለፈው። ብዙ ምርኮ እንዳገኘ በቃልህ ደስ ይለኛል ይላል ዳዊት ራሱ። ቃልህ ደስታና ሐሴት ሆነኝ ይላል ኤርምያስ። እና every Sunday ወገኖቼ እዚህ ቆመው የእግዚአብሔርን ቃል በሚያካፍሉበት ጊዜ እንደዛ ደስታና ሐሴት የማይሰማን ከሆነ እግዚአብሔር ሊፈውሰን ይገባል። እግዚአብሔር ሊፈውሰን መጸለይ ያስፈልገናል። እግዚአብሔር አምላካችን እናመሰግናለን። ከዛ በኋላ ምንድን ነው የሚለው? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት meditate ያደርጋል፣ ያስባል። እርሱም በወንዞች ዳር እንደተተከለች፣ ፍሬዋም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። Evergreen። የሚሰራውም ሁሉ ይከናወንለታል የሚል ይሄ ቃል ነው እንጂ ትክክለኛ በየምን ዩቲዩብ የምትሰሙት ተከናውኖልሻል ብቻ 50,000 ወይም 10,000 ብር ላኪ የሚሏችሁ እነሱ wrong way ነው። እሱ ውሃ የሌለው ጉድጓድ እያስቆፈሩ ነው። እግዚአብሔር ይቅር ይበላቸው ወገኖች። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበት ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው። የዛን ጊዜም መንገድህ ይቃናልሃል፣ ይከናወንልሃል። ስለዚህ መከናወን የሚለው በጥያቄ ምልክት አስቀምጣችሁ እንደ እግዚአብሔር ቃል ከሆነ እሱ ነው መከናወን ማለት። ሌሎች የሚሉት መከናወን አይደለም። ስድስተኛ፣ የእግዚአብሔር ቃል መጽሐፍ ቅዱስ ለማጥፋት ወይም ለማትረፍ የተደረጉ ተጋድሎች ባለፈው ስለተናገርኩኝ ይህንን አልፈዋለሁ። ባለፈው እንግዲህ በ3ኛው ክፍለ ዘመን ዲዮቅልጥያኖስ የሚባል መጽሐፍ ቅዱስ በሙሉ በሙሉ እንዲቃጠል አውጆ፣ ያው መጨረሻ ከ9 ዓመት በኋላ ደግሞ ኮንስታንታይን መጥቶ ደግሞ ተጽፎ ደግሞ በዓለም ሁሉ እንዲዘረጋ ደግሞ ታወጀ ማለት። አዋጅን በአዋጅ የሚሽር አምላክ ስላለ፣ የአምላክ ቃል ሊጠፋ ስለማይችል፣ ሐዋርያ ጳውሎስ የእግዚአብሔር ቃል አይታሰርም ይላል። እግዚአብሔር ይመስገን። ሰዎች ሊታሰሩ ይችላሉ፣ ቃሉ ግን ይሮጣል። እግዚአብሔር ይመስገን። ምናልባት ወደ መጨረሻ ባለፈው review ያደረግናቸው ዶክተር ንጉሴ ቡልቻ ከጻፉት መጽሐፍ በእግዚአብሔር ቃል ላይ የሚፈጸሙ ዘጠኝ ወንጀሎች ያለውን ባለፈው ጊዜ ስላጠረ ትንሽ review ያላረኳቸው እነዛ ነካ ነካ አደርጋለሁ። እና ይሄ ቃል ወንጀል በሚል ነው ያስቀመጡት። እና የመጀመሪያው ቃሉን ከሌሎች እኩል ማሰለፍ እና አንዳንድ ሰዎች እንግዲህ በተለይ በዚህ liberal theology የሚባለው ፕሉቶም እንደዚህ አለ፣ መሐመድም እንደዚህ አለ ምናምን እያሉ የአምላክ ቃል እኩል ሊያደርጉትም የሞክሩ፣ ምናልባት በዩኒቨርሲቲ ልጆቻችንም ሲማሩ ይሄ ነገር challenge ያጋጥማቸዋል። እና አስቀድመን በእግዚአብሔር ቃል equip ማድረግ ይገባናል። እግዚአብሔር አምላካችን እናመሰግናለን። ከሌሎች ጋር እኩል አይደለም ቃሉ፣ እሱ የበላይ ነው። እግዚአብሔር አምላክ እናመሰግናለን። ሌሎች ሁሉ ምድራዊ ናቸው፣ እሱ ግን የበላይ ከሰማይ ነው። እግዚአብሔር አምላክ ይመስገን። ሌሎች ሁሉ ጊዜያዊ ናቸው፣ እሱ ግን ዘላለማዊ ነው። ሁለተኛ ቃሉን አለማንበብ። ይሄ እንግዲህ ብዙዎቻችሁ እንዳስደነገጠ አይቻለሁ። ባለፈው አንዳንዶቻችሁ አነጋግራችሁኛል። እና ይሄ የእግዚአብሔር ቃል ራሱ ስለሚያዝ ሐዋርያ ጳውሎስ ለጢሞቴዎስ ሲመክረው እስክመጣ ድረስ ለማንበብና ለመምከር ይላል። ምንድን ነው የሚያነበው? ዝም ብሎ ልብ ወለድ መጽሐፍ አይደለም። ቃሉን ነው ማንበብ ያለበት። ለመምከርም ቃሉን ማንበብ አለበት። ከቃሉ የወጣ ምክር ነው፣ counsel። ነህምያ ለቃሉ ያላቸው ባለፈው ያየነው ነህምያ 9 ላይ ከብዙ ዓመት በኋላ የእግዚአብሔር ቃል ተገኘ፣ ጽሑፍ መጽሐፍ ተገኘና ሕዝብ ሁሉ ተሰብስበው የቀን ሩብ ቆመው የእግዚአብሔር ቃል ይሰሙ ነበረ የሚል አለ። እና ዶክተር ሀዊ ብራንት የሚባሉ የእግዚአብሔር ሰው እዚህ መጥተው ሲያገለግሉን ኤርፖርት ሸኛቸው ያሉኝን ነግራቸዋለሁ። እሳቸው የ SIM vice president ነበሩ በዛን ጊዜ። እና ኤፍሬም አሉኝ፣ እሺ፣ የጃፓን አንድ ትክክለኛ ክርስቲያኖች፣ ከቃሉ ጋር የተቆራኘ ሕይወት ያላቸው ክርስቲያኖች አንድ ከጃፓን፣ አንድ ከቻይና፣ አንድ ከአሜሪካ፣ ከሁሉም ከኢትዮጵያ፣ ከኤርትራ፣ ከሁሉም አምጥተህ መጽሐፍ ቅዱሳቸው ያሳዩኝ ብትላቸው እያንዳንዱ ያሰመረበት ቃል በተለያየ ቋንቋ ይሁን እንጂ አንድ አይነት ነው። ምክንያቱም መንፈስ ቅዱስ አንድ አይነት ስለሆነ፣ አንድ ስለሆነ። እና ለቃሉ ደግሞ ክብር ያላቸው ሰዎች ሲሆኑ መንፈስ ቅዱስ በቃሉ ሁልጊዜ meditate ያደርጋቸዋል ብለው ነገሩኝ። እና የኔ አለቃ አሉኝ፣ ፈረንጅ ነው እና በየቀኑ ጌታን ካገኘ ጀምሮ በየቀኑ 2 ሰዓት ተንበርክኮ ነው ቃሉ የሚያቀን ማነበው፣ እንደ ጋዜጣ ቁጭ ብዬ አላነብም ብሎ እንደዛ ብሎ ነገሩኝና ሰውየው አላየሁትም፣ አላውቀውም፣ ግን I was impacted በጣም በጣም ምን አይነት ሰው ነው ይሄ ሰው? እና ጌታ ደግሞ ከየት አንስቶ ደግሞ የት እንደሰቀለው የት እንዳስቀመጠው ደግሞ ተደነቅኩ ማለት ነው። ስለዚህ ይሄ በጣም በጣም encourage ላረጋችሁ እፈልጋለሁ። ምዕራፍ 1 ቁጥር 3ም ደግሞ ይህንን ቃል የሚያነቡ፣ የሚሰሙ፣ የሚጠብቁ ብሎ ማንበብ መጀመሪያ እንዳስቀመጠው ራሱ ራእይ ምዕራፍ 1:3 ላይ አለ። ምዕራፍ 1:3 ቁጥር 13ም አለ። ሶስተኛ፣ ቃሉን ለራስ ጉዳይ እንዲመች መጠምዘዝ። ይሄ ነው አሁን በጣም ትልቁ challenge አለ እና በዚህ ላይ አንዳንድ ሀሳቦች እናገራለሁ። አንዳንዱ እንዲያውም ቃሉን ለጥልና ለክርክር የሚጠቀሙበት አሉ። በማይሆን መልኩ፣ ከአውዱ በተነጠለ መልኩ። ባለፈው ምሳሌ ሰጥቻለሁ። ገላትያ ምዕራፍ 5 ቁጥር 12 ላይ በጸሎት ብዙ ጊዜ ሰምቼዋለሁ። የሚያውኳችሁ ይቆረጡ እንዳለ ተብሎ እንደተጻፈ ተብሎ የሰዎችን imagine አድርገው በቃ እንዲቆረጡ የሚያዙ ሰዎች አሉ። አውዱ የሚናገረው ግን ስለ መገረዝ ነው የሚናገረው። ሰዎች እንዲቆረጡ የእግዚአብሔር ሀሳብ አይደለም። ምሕረት እንዲያገኙ አንድያ ልጁን አሳልፎ ሰጥተዋል። የምህረት ሰዎች እንድንሆን እግዚአብሔር ይናገራል። እግዚአብሔር አምላካችን እናመሰግናለን። ሌላው የዶክተር ንጉሴ ቡልቻ ይህንን ሲገልጹ ያሉትን አማርኛቸው ጠንከር ያለ ነው። እሱን አነብላችኋለሁ። ምን ይላል? መጽሐፍ ቅዱስን መጥቀስ ጌጥ ሆነዋል ይላሉ እሳቸው። የተማረ የተመራመረ ሁለገብ አዋቂ ስለሚያሰኝ ከዚህ ሰፊ ባህር በየልኬቱ መጨለፍ የስልጡኖች ወግ ነው። በሜዳ ያለው ይህንን ቢያደርግ እየታዘቡ እየተገረሙ ይኬድ ይሆናል። ነገር ግን በቤተ ክርስቲያን መድረክ ቃሉን ለማስተማር ቆመው እንቅብ ሙሉ የሰው ሐሳብ እየገዙ የእንቅቡን ከፈፍ በቃሉ ቆዳ መለጎም ቢለጉሙ እግዚአብሔር የሚምራቸው ይመስላችኋል ወይ ብሎ ይጠይቃል። ለእኛ ለሰባኪዎች ነው ይሄ ጥንቃቄ። ይሄ መጽሐፍ ቅዱስ ቃሉን ስበክ ነው እንጂ ቃሉን አስታክክ አላለም ይላል። ይሄ ነው ማለት ሰው የራሱን ሐሳብ ለመግለጽ ቃሉን ማስታከክ ይሄ ትልቅ crime፣ ወንጀል ነው። በእግዚአብሔር pulpit ላይ የሚፈጸም ወንጌል። እግዚአብሔር ከዚህ ይጠብቀናል፣ ይጠብቀን ከዚህ፣ እግዚአብሔር ይመስገን። ስለዚህ በዚህ አንጻር የእውቀትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ብሎ ሐዋርያ ጳውሎስ ለጢሞቴዎስ ይመክረዋል። ምክንያቱም ፈታኝ ነው መድረክ ላይ መቆም። እንደገና ሐዋርያ ጳውሎስ የእግዚአብሔርን ቃል ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለንም፣ በቅንነት ግን እንናገራለን ብሎ ሁለተኛ ቆሮንቶስ 2:17 ላይ ይናገራል። እና በአዲስ ትርጉም እኛ እኮ ትርፍ ለማግኘት ብለን የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም ብሎ ይናገራሉ። እና አሁን ዘመኑ ያለንበት ዘመን ይሄ ነው የሚመስለው። ስለዚህ ጌታ የሰጠን ሕይወት ይዘን የምናመልጥበት ምክር ነው እኔ የምመክራችሁ ያለሁት። ምክንያቱ ቃሉ ራሱ በዚህ ቃል ላይ የጨመረ ወይም ያጎደለ ብሎ ስለሚያስጠነቅቅ። አምስተኛ ቃሉን አለመናገር ይላል። ቃሉን አለመናገር ማለት ሊፈወስ በቃል እያለ ሰው፣ ሊድን የሚገባው ሰው፣ ቃሉ መስማት መዓት ሰው እያለ ባንናገር በውስጣችን ይሄም ራሱ crime ነው ብሎ ነው ያስቀመጡት። ስለዚህ ወንጀለኞች ከመሆን እግዚአብሔር ይጠብቀን። ከዛሬ ጀምሮ ቃሉን እናገራለሁ ማለት አለብን እንደ እግዚአብሔር ሰዎች። አሜን። አልሰማሁም እንዳትሉ እዚህ ያላችሁ፣ በኦንላይን ያላችሁም ቃሉን አለመናገር ወንጀል ነው። ምክንያቱ ሰው ሊድንበት፣ ሰው ሊሻገርበት፣ የሰው ዓይን ሊበራበት የተሰጠን ቃል ነው በእጃችን ያለ። ታላቅ አደራ ነው። ኢሳይያስ 50 ቁጥር 4 ላይ እንደዚህ ብሎ ይናገራል። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ይላል። ስለዚህ ቃል ለሰው ስንሰጥ ያ ሰውዬ በምን area ላይ ድጋፍ እንደሚያስፈልገው መንፈስ ቅዱስ ነው የሚያውቀው። ግን ምስክርነት ትሰማላችሁ። ምን አሳስቦሽ ነው? ምን አሳስቦህ ነው? እኔ እኮ ያለሁበትን የምታውቅ ይመስለኛል የሚሉ ሰዎች አሉ። Simply ቃል ስትሰጧቸው ከምን ጉድጓድ ከምን አይነት ጨለማ እንደሚያወጣ ያ ቃል ጌታ ነው የሚያውቀው። እናንተ ግን ተናገሩ ተብለናል፣ እናገራለን። እግዚአብሔር አምላካችን እናመሰግናለን። አሜን። ምነው ፈራችሁ? አሜን። እግዚአብሔር ይመስገን። አምስተኛ ቃሉን አለማድመጥ የሚል ነው። እና ይሄ አንድ ሶስት ምሳሌዎች እናገራለሁ። እና ቃሉ የሚመጣበት መንገድ የተለያየ ነው። እና አንዳንድ ጊዜ በስብከት መልኩ ላይሆን ይችላል። እኔ አንድ ጊዜ ያው early stage በአገልግሎት ስጀምር ምን ነበረ ምንለማመደው? መጽሐፍ ቅዱስ በየቀኑ አነባለሁ። ከዛ አንድ ጥቅስ ልቤ የተነካሁበት ካለ በዚህ ቢጫ sticker አለ፣ እሱን ጽፌ ግድግዳ ላይ ለጥፈዋለሁ። እና 10፣ 20፣ 30 የሚሆን አለ። እና አንዳንዱ ከሰው ጋር እያወራሁ ሳየው ይህን ቃል እሰጣለሁ እያልኩኝ እንደዛ ነበረ። I confess። እና እንደገና የመልእክት ጊዜ ሲሰጠኝ ደግሞ የትኛው ይሻላል፣ ይሄ ይሻላል፣ ይሄ ይሻላል እል ነበር፣ በጓዳዬ ማለት ነው። ማንም አያየኝም። አሁን አንድ ፕሮግራም አይደለም፣ ሰዎች ለመጎብኘት ሄድኩኝ አንድ ቤት። እኔን አያውቁኝም፣ እኔም አላውቃቸውም። እንግዶች አገልጋዮች እዛ አገኘሁኝ፣ ባልና ሚስት። እና በኋላ ምሳ በልተን አራት አምስት ሰዎች ነው እዛ ያሉት። ፕሮግራም ተጀምሮ ለአንተ እንድንጸልይ ይሰማኛል አሉ። Okay፣ ተንበረከኩ። አልጠየቅኩም፣ እግዚአብሔር ምስክሬ ነው። እና ጸለዩልኝ ብዙ ነገር። እና ቃሌን አታማርጥ ይልሃል የሰራዊት ጌታ እግዚአብሔር አለችኝ ሴትየዋ። I was shocked። በቃ በጣም እስከ ዛሬ ድረስ impact ኡ በውስጤ አለ። ይገርማችኋል። እግዚአብሔር በእውነት ዳዊት የመከረኝን እግዚአብሔር እባርከዋለሁ ይላል። በጣም መክሮኛል። ስለዚህ አንዳንዱ እኔን ልቤ ባይነካም በቃ በወቅቱ የመጣው ቃል ሰብኬ ማውቁ ያለው በቃ ብዙዎች እኔ በፍጹም እንዴት ይሆናል ያልኩበት ብዙዎች respond ሲያደርጉ አይቻለሁ። ስለዚህ ነፃ ወጣሁኝ በዛ ምክር፣ እግዚአብሔር ስለመከረ። እግዚአብሔር የሚናገርበት መንገድ አናውቅም። ሁለተኛ ምሳሌ በጣም የሚገርመኝ ዶክተር ፍስሐ፣ ያው እዚህ ተስፋዬም ጥጋቡ አለ፣ እዚህ የሚያገለግለን ትልቅ አባት ነበረ። አሁን ካልጋሪ ነው ያለው። ለብዙ ዓመታት ሙሉ ወንጌል አገልጋይ የነበረ ነው እና እዚህ አገልጋዮች ተሰብስበን አልፎ አልፎ በጉባኤ የሚያገለግለን ነበረ። እና አንድ ጊዜ እኔና አንድ ወንጌላዊ ነበርን ቁጭ ብለን፣ አሁን አንድ ሽማግሌያችን መጥቶ አንዳችሁ ቃል አካፍሉ አለ እና ለእኔ ሰጠኝ። እኔ ደግሞ አንተ ትቻላለህ። ስንገፋፋ ስንገፋፋ ተቆጥቶ መጣ። ሁለተኛ እንደዚህ እንዳታደርግ፣ እኔ አዲስ አበባ በአንድ የጸሎት ቦታ እንደዛ ሳደርግ ነበረ ብዙ ጊዜና አንድ ቀን መንፈስ ቅዱስ በውስጤ ቃሌን አትግፋው የሚል በኃይል መጣ። ተንቀጠቀጠ ሰውነቴ። እና አሁንም እንኳን በራሴ ሰዎች እንደዛ ሲያደርጉ እፈራለሁ ብሎ መከረኝ ማለት ነው። ልክ በቃ እኔ ከዛ ቀን ጀምሮ ደነገጥኩ። ይገርማችኋል፣ ደነገጥኩ። እና እግዚአብሔር ይመክራል። ሶስተኛና እስካሁን ድረስ በጣም struggle የማደርግበት ምንድን ነው? November 9 Sunday ነበረ እኛ church Prep እያለን እና ሁለት ፈረንጆች፣ በጣም ቀጭን አጭር ፈረንጅ ሴት ነች፣ በጉባኤያችን ተገኙ። ሌላ ሰው ያገለግላል። እኔ ማስታወቂያ ተናግሬ ያው ሳስተዋውቅ ምንም አልተዋወቁም። ያመጣችኋቸው ብዬም አልተዋወቁም። በኋላ በአምልኮ ላይ ሴትየዋ ወንበር ላይ ቆማ፣ አጭር ነች። "Pray, pray, everything is going upside down" ትላለች። በቃ ዝም በይ፣ ዝም በይ በጉባኤያችን በሙሉ እያንዳንዱ። ምክንያቱ አምልኮ ልታውክ የመጣች ነው የመሰለን። ብዙ ሰው ላያስተውል ይችላል። ማክሰኞ September 11 I was in class, Bible college, in the morning devotional አድርገን ጸልየን እንደገና ወደ class ልንገባ ስንል ሰው ሁሉ ሽርጉድ፣ በቃ ኧረ ጉድ መጣ፣ ጉድ መጣ። ምንድን ነው? የዚህ የአሜሪካው tower ተመታ ተባለ። Class አቁመን ሁሉ ቴሌቪዥን ላይ ቁጭ ብለን ዋልን። እና ነገሩ የ tower ጉዳይ አልነበረም። Everything was upside down። ከዛ ጊዜ ጀምሮ የጉዞ ነገር affected ነው እስካሁን ድረስ። ከዛ በፊት ጫማችሁን አውልቃችሁ በ screen አውጡ፣ አሳልፉ የሚባል እኔ አይቼ አላውቅም፣ በአውሮፕላን መሳፈር ራሱ። እና ከየት እንደመጡ አላውቅም። ምናልባት ወገኖች አንዳንድ ያስታውስ ይሆናል። ወዴት እንደሄዱም አላውቅም። ከዛ በኋላም በቃ ልክ reaction ኣችን ጥሩ አልነበረም። ማለት አምልኳችን በጣም hot ነበረ። በቃ የሚረብሹን ወይም ደግሞ አእምሮ የሳተች ነው የመሰለን ማለት ነው። እና ግን pray, pray፣ በጣም እየተጨነቀች ነበር የምትናገረው ሴትየዋ። "Everything will be upside down" ደጋግማ ተናገረች። እና አንዳንዶቹም ምን ታማርትብናለች የሚል እንደዚህ አይነት comment የሰጡም ሰዎች አሉ። ብዙዎቹ ደግሞ አላስተዋልም። እና እግዚአብሔር ሆይ እነዚህ አይነት ድምጾች ይምጡልን ብዬ ጸልያለሁ። ምክንያቱም እግዚአብሔር ይናገራል። እና እዚህ ላይ ዶክተር ቡልቻ የሚለው ምንድን ነው? ሰው በየቤተ ክርስቲያኑ ደጃፍ የሚንጋጋው ለምንድን ነው? ተናጋሪና ሰሚ ይደማመጣሉ ወይ? የምንወደው ሰባኪ ባይሆንስ? ያልተማረ ማይም ቃለ እግዚአብሔር ተናጋሪ ቢሆንስ? አቋሙ የማይጋብዝ፣ እንደ ጳውሎስ ሲታይ ሰውነቱ ደካማ የሆነ ወይም እንደ ጌታችን ደግሞ ደምግባት የሌለው ቢሆንስ? የሚናገረው ሰው እናዳምጠዋለን ወይ? ወይስ እንደ አክዓብ እርሱ ስለ እኔ መልካም ነገር አይናገርም ብለን እንሸሻለን ወይ? ወይስ እንደ እስጢፋኖስ ወጋሪዎች ጆሮአችንን እንደፍናለን ወይ የሚል ጥያቄ አስቀምጠዋል። እና እግዚአብሔር በአንድም በሌላ መንገድ በልጆች ሊናገር ይችላል። Formal ሰባኪዎች ብለን ባልወሰናቸው ሊናገር ይችላል። Informal በሆኑ ስብሰባዎች ሊናገር ይችላል። እና እኛ ግን ሁልጊዜ ለመንፈስ ቅዱስ attentive መሆን አለብን። We have to be sensitive for the Holy Spirit። እግዚአብሔር የሚጠቀምበት ዕቃ ብዙ አይነት ነው። እኛ በወሰነው ብቻ አይደለም። ስለዚህ እንደ አማኞች ሁልጊዜ sensitive መሆን እንደሚገባን ይህን መናገር እፈልጋለሁ። እግዚአብሔር ይመስገን። ሌላው እንግዲህ በዚህ ዘመን ትንሽ ነገሮች ብዬ እጨርሳለሁ። ይህ በዚህ በጨለማ ዘመን ሰይጣን ቤተክርስቲያንን የተጫወተባት አንደኛ አዚም በመልቀቅ ነው። ሌላ ደግሞ ቃሉን በማቃለል፣ ለቃሉ የነበራት ቦታ በሌሎች ነገሮች በመተካት ነው። በአውሮፓ relics የሚባሉ፣ ይሄ ንዋየ ቅድሳት የሚባሉ ነገሮች ነበሩ። የ Reformation time እንግዲህ አንዳንዶቹ በጣም የሚያስቁ፣ እንግዲህ በእኛ ሀገር አንዳንዱ ነገር የምንሰማው በጣም ጉድ ልንል እንችላለን። ግን ከዛ የባሰ ደግሞ አውሮፓ ነበረ ማለት ነው። እና እነ ሉተር ሲነሱ indulgence የሚባል፣ ማለት ዋጋ ከፍላችሁ፣ ገንዘብ ከፍላችሁ ኃጢአትን ማስተስረይ፣ ወደ መንግስተ ሰማያት የይለፍ ሰርቲፊኬት መያዝ፣ ጳጳሱ ፖፑ ያተመበት ማተም ማለት ነው። ግን ዲግሪ አለው። አንተ ብቻ ነህ። እንደገና ደግሞ all inclusive፣ እኔና ቤተሰቤ ካልክ ስንት መሬታቸው ሸጠው ለካቶሊክ የሚሰጡበት ጊዜ ነበር። እና ስንት ነፍስ ገድሎ እኔ መንግስተ ሰማያት በቃ already ገብቻለሁ፣ ምክንያቱ ይሄው ይለፍ ይዣለሁ ይላል ማለት ነው። ይህን ነበር የተቃወሙ ሉተር። ከዛ ደግሞ ደብሮች፣ ገዳማት ደግሞ ውድድር ነበረ።
አንዱ ገዳም እንግዲህ እዚህ ያሉ በኋላ ጠይቁኝ ከፈለጋችሁ፣ የመጥምቁ ዮሐንስ ጭንቅላት አለኝ የሚል እና ያንን የነካ ያየ የተመለከተ የኃጢአት ስርየት አለው ብሎ ያውጃሉ። ሌላው ደግሞ ሌላው ቤተክርስቲያን በፓሪስ ውስጥ ደግሞ መልአኩ ገብርኤል ለማርያም የምስራች ነግሯት ሲመለስ ከክንፉ የወደቀች ላባ። እንግዲህ መላእክት መንፈስ ናቸው መጽሐፍ ቅዱስ የሚለው ተመልከቱ። ላባ አለችን የሚል ደብር እና ይሄ pilgrim የሚባል ይሄ አሁን መካ እንደሚሄዱት ሙስሊሞች በቃ ላባን ለማየት ምክንያቱ የስንት ዓመት ኃጢአት ስርየት ያስገኛል ስለሚባል። ሌላው ደግሞ እልህ ነው፣ መዓት የገንዘብ ምንጭ ስለሆነ ድንግል ማርያም ልጇን ኢየሱስን ስታጠባ በቃ በመሐረብ የፈሰሰው ጡቷ ያበሰችበት ያለበት ደግሞ እንደገና ደግሞ እስካሁን ድረስ ራሱ በካቶሊክ በጣም የሚከበር ነው። ሴንት ቶማስ ተጠራጣሪው ሐዋርያ የእሱ ጣት ያለበት ደግሞ ቤተክርስቲያን አለ። እንደዛ የሚሉ ማለት ነው። No፣ ምንም አይደለም ይሄ። እኛ የእግዚአብሔር ቃል ነው ያለነው። ይገርማችኋል። ግን በአዚም ያለው በክርስቲያኑ ዓለም ያለው ሁኔታ በምን አይነት ጨለማ እንዳለ ለማወቅ እንደነበረ እና ምናልባት ያቺ የጌታን ኢየሱስ ክርስቶስ ጎን የነካች ጣት ልትሆን ትችላለች የሚል ጨምሮበታል። ስለዚህ ያ እዛ ለመድረስ እንዳሁኑ አውሮፕላን የለም። ስንት መከራቸው በልተው ይገርማችኋል። ስንት ዋጋ ከፍለው የሚሄዱበት ዘመን ነበረ። እዚህ ነው ጌታ ማርቲን ሉተር ያስነሳው። እግዚአብሔር ሁል ጊዜ ምስክሮች አሉት። እግዚአብሔር አምላክ እናመሰግናለን። አዎ። እና ውድድር ውድድር መዓት ነበረ። ወደ እኛ ሀገር ደግሞ ስንሄድ አጼ ዘርዓ ያዕቆብ የሚባል ንጉሥ ከመጡ ጀምሮ ከ14ኛ ክፍለ ዘመን ደግሞ የበለጠ ጨለማው፣ ከዛ በፊትም ጨለማ ነበረ፣ ግን በጣም ጠነከረ። እና ብዙዎች አሉ፣ ግን አንድ ብቻ ለምሳሌ ጠቅሳለሁ። አቡነ ተክለ ሃይማኖት የሚባሉ ሰው በገድላቸው ገጽ 48 ላይ እንደዚህ ታሪክ አለ። አቡነ ተክለ ሃይማኖት እንግዲህ አንድ ረድ ይባላል በግዕዝ። ረድ ማለት የሚረዳቸው፣ ተላላኪያቸው፣ ረዳት ነበራቸው፣ ወጣት የሚያገለግላቸው ማለት ነው። እና ውሃ ቀድቶ ሲመጣ ሰይጣን ገደለው። ከባህር ወጥቶ ሰይጣን ገደለው። ከዛ በኋላ ቢጠብቁ ቢጠብቁ የለም እና ሲሄዱ ሞቶ አገኙ። ሰይጣን እንደገደለው ደግሞ አወቁ። በኃይላቸው በጸሎታቸው ሰይጣንን ከባህሩ አስወጥተው ለምን ገደልከው ብለው ይጠይቁታል። እንዴ፣ ለምን ትጠይቀኛለህ? ይሄ እኮ ስራዬ ነው ብሎ መለሰላቸው። እንግዲያስ አገልጋዬ ስለገደልክ አንተ ነህ አገልጋይ የምትሆነው። እንግዲህ እውነት ከሆነ ለምን አገልጋያቸውን ማስነሳት አልቻሉም ነው የኔ ጥያቄ ደግሞ። ስለዚህ ክፋትን እንደ እሾህ ከልቡ አስወጥተው አስገርዘው አጥምቀው አገልጋይ ያደረጉ፣ ለብዙ ዓመታት ስንት መነኮሳት ሲያገለግል ቆይቶ መንግስተ ሰማያት አስገብተውታል የሚል ይሄ ነው ህዝባችን የሚጋትና ያስቃል፣ ግን በጣም ልናለቅስ ይገባል። ምን አይነት ጨለማ እንደሆነ ተመልከቱ። ምን አይነት ጨለማ እንደሆነ ተመልከቱ። እና ከዛ ቀጥሎ ደግሞ በሌሎች ምዕራፎች ደግሞ እንደገና የተክለ ሃይማኖትን ዝክር የሚያደርግ እስከ 10 ትውልድ ድረስ የኃጢአት ስርየት ያገኛል የሚል አለ። የተክልዬ መቃብር የተሳለመም የኃጢአት ስርየት ያገኛል የሚል፣ ይሄ በህዝባችን ያለ ነገር ነው። ስለዚህ ጌታ ኢየሱስ ክርስቶስ መጥቶ እንደገና ሊሰቀል አይደለም የምንጠብቀው። እሱ ስራውን ሰርቶ ሄደዋል። ሚሽኑ ለእኔና ለእናንተ ሰጥቷል። ስለዚህ እኛ እየጸለይን ነው፣ እየጸለይን መንገዶች እንዲከፍትልን፣ ህዝባችን ከዚህ እንዲላቀቅ ወገኖች ሆይ ብዙ ማድረግ አለብን ብዬ አስባለሁ። አንዳንድ ጊዜ ምድራችን በጦርነት ታልፋለች፣ በረሃብ፣ በብዙ መከራ ማቆሚያ የለም፣ በእኔ እድሜ እንኳ ራሱ። እና ይሄ ቃል ሳነብ ራእይ መጽሐፍ የሚጨምርና የሚያጎድል የሚለው ላይ፣ በቃሉ ላይ የሚጨምር መቅሰፍቶች ይጨመሩበታል የሚለው ዝም ብሎ click ያደርግ፣ it's me፣ በቃ እኔ ምንም ማለት አይደለም። ላትቀበሉትም ትችላላችሁ፣ ግን እኔ እንደዛ struggle አደርጋለሁ። ይሄ ይሆን ወይ የሁሉ መከራችን? ለቃሉ ቦታ ስላልሰጠን ይሆን ወይ? በቃሉ ላይ ብዙ ስለተጨመረ ይሆን ወይ? ብዙ ነገር ስለሆነ ይሆን ወይ የሚል እንደዛ አይነት struggle አደርጋለሁ እኔ። ይህን የምልበት ምክንያት ደግሞ ለምንድን ነው? እነ ማርቲን ሉተር መጥተው የተሐድሶ ወንጌል በአውሮፓ ሲሰብኩ ያ ኋላ ቀር የነበረ continent በሙሉ industrial revolution ተነስቶ ዓይናቸው ተከፍቶ አሁን ለዓለም የሚበቁ የሆኑት ከወንጌል የተነሳ ነው። ወንጌል ዩኒቨርሲቲ፣ ቤተክርስቲያን ዩኒቨርሲቲ ከፈተች፣ ትውልድን አስተማረች። ሳይንቲስቶች ወጡ፣ ጠበቆች ወጡ፣ ዳኞች ወጡ። ወገኖች፣ ህብረተሰብ ተለወጠ ከወንጌል የተነሳ። አዎ። ስለዚህ ይህ ኃይል ወንጌል በእጃችን አለ። ስለዚህ የፈለገ ይሁን ዋጋ መክፈል አለብን ይሄ ወንጌል እንዲደርስ። ስለዚህ ዝም ብለን የምናልፈው ሰው ይሄ አይሰማም ብለን መኖር የለበትም። ምክንያቱ ኃይሉ በእኔ በአንተ አይደለም፣ በአንቺ አይደለም፣ በቃሉ ነው ያለው ኃይሉ። እግዚአብሔር ይመስገን። የሰውን ልብ የሚለውጥ ኃይል፣ እግዚአብሔር ይመስገን። ተነስተን እንጸልያለን።